ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 23 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ጦር ደብረ ብርሃን አቅራቢያ በፋኖ ሰራዊት መመታቱን የአማራ ፋኖ ሸዋ እዝ አስታውቋል። ሁለት የጠላት ምሽግም ተሰብሯል። በጎጃም የፋኖ ተጋድሎ ሲቀጥል ወታደራዊ ኃይላችን ከአገዛዙ ኃይል የተሻለ ቁመና ላይ ነው ሲል የፋኖ አመራሩ ገልጿል። በጎጃም ምድር የአገዛዙ ወታደራዊ አመራሮች ሳይቀር እስከ ወዲያኛው ተሸኝተዋል። ጌታቸው ረዳ ከነደብረ ጽዮን ጋር ከተጣሉ ዓመት እንዳለፋቸው ይፋ አድርገዋል። ከፕሪቶሪያው ስምምነት ማግስት ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል ወቅሶኛል ሲሉ አቶ ጌታቸው ተናግረዋል። በኦነግ ሸኔ ታግተው የተወሰዱ የመተሐራ ስኳር ፋብሪካ ሰራተኞችን ለማስለቀቅ በሚሊዮን ብር ተጠይቆባቸዋል። ብልጽግና ፓርቲ ሀገሪቷን እንደ ግል ንብረቱ መቁጠሩን ቀጥሏል ሲሉ የፖለቲካ ፓርቲዎች ገልጸዋል። የኢኮኖሚ ፖሊሲው ጉዳይ አነጋጋሪነቱ ቀጥሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአገዛዙ ጦር በደብረ ብርሃን አቅራቢያ በፋኖ ሰራዊት መመታቱን የአማራ ፋኖ ሸዋ እዝ አስታወቀ። የብልጽግና ወንበር ጠባቂ ደብረ ብርሃን ከተማ አቅራቢያ በጀግናው ይገረም ከበደ በሚመራው ነጎድጓድ ክፍለ ጦር ድባቅ ተመቷል ሲል እዙ ለሮሃ በላከው መረጃ አስታውቋል። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ዛሬ ሐምሌ 23 ቀን 2016 ዓ.ም በላከው መረጃ በደብረ ብርሃን አቅራቢያ የተወሰደውን እርምጃ ጠቅሷል። የብልጽግና ወንበር ጠባቂ ደብረ ብርሃን ከተማ አቅራቢያ የሚገኘውን የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ለልዩ ግዳጅ የተዘጋጁ መብረቁ ጋተውና አንበሳው ብርጌድ የተወሰኑ ሻለቆችን ለመደምሰስ ያደረገው ሙከራ ከሽፏል። መነሻውን ደብረ ብርሃን ከተማ በማድረግ በአራት አቅጣጫ ከ20 በላይ አውቶቡስ አክተልትሎ ትናንት ሐምሌ 22 ቀን 2016 ዓ.ም የመጣው የአገዛዙ ዙፋን ጠባቂ ጦር ድቡት በሚባል ቦታ ከፊሉ ግብአተ መሬቱ የተፈጸመ ሲሆን የተወሰነው ቁስለኛና እድል የቀናው ተበታትኖ ፈርጥጧል ሲል እዙ አስታውቋል። ይህንን ሁኔታ ይቀይራል በሚል ጊናገር ከተማ አከማችቶት የነበረውን ኃይል ወደ አሳግርት ከተማ በማንቀሳቀስ ላይ መሆኑን የጠቆመው እዙ እስካሁን ባለ መረጃም በመብረቁ ጋተውና አንበሳው ብርጌድ ውስን ሻለቆች የተናበበ ውጊያ ሁለት የጠላት ምሽግ ተሰብሯል ሲል ሁኔታውን አጋርቶናል። በጎጃም የፋኖ ተጋድሎ ሲቀጥል ወታደራዊ ኃይላችን ካገዛዙ ኃይል የተሻለ ቁመና ላይ ነው ሲል የፋኖ አመራሩ ገለጸ። በጎጃም ግዛት በበርካታ ግንባሮች ያገዛዙን ወታደራዊ አቅሞች ከጥቅም ውጭ እያደረገ የሚገኝ የፋኖ ሰራዊት ወታደራዊ ዘመቻ በከፍተኛ ሁኔታ ከቀጠለ ሳምንት ተቆጥሯል። የአንድ ሳምንቱ ዘመቻ የነብርሃኑ ጁላን ሰራዊት እቅዶች ያመከነና ሽሽትን ብቸኛ አማራጭ ያደረገ እንደሆነ የፋኖ አመራሮች ከግንባር ገልጸዋል። የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር አዛዥ ኮሎኔል አደም ልጃለም በሳምንቱ ውስጥ ከባድ ውጊያዎች መካሄዳቸውንና ከፍተኛ ውጤት መመዝገቡን አስረድቷል። በሰሞንኛ ዘመቻዎችና አውደ ውጊያዎች በቂ ዝግጅት በማድረጋችን ከጠላት የተሻለ ወታደራዊ ቁመና ላይ ነን ሲልም የፋኖ አመራሩ የአገዛዙን ሽንፈት ጠቁመዋል። ከፍተኛ ቁጥር ያለው የአገዛዙ ወታደር ሙት፣ ቁስለኛና ምርኮኛ ሆኖ ከጥቅም ውጭ እንዲሆን ተደርጓል ያለው ኮሎኔል አደመ ልጃለም በሰሞንኛ ውጊያዎች የብልጽግናው ቡድን ወታደራዊ አመራሮች ተደምስሰዋል፣ እንዲሁም አማራጭ አጥተው ተማርከዋል ብሏል።
እና በዚህ ሳምንት በርካታ ውጊያዎች አድርገናል። ዞሮ ዞሮ በውጊያው የታቀደ እና የተቀናጀ ውጊያ ነው የነበረው። በዚህም ከፍተኛ ውጤትና ከፍተኛ ድል አስመዝግበናል። ምናልባት ጠላት በተለያየ መልኩ እንቅስቃሴዎች ነበሩ። ለእኛም ዝግጅት የተሻለ ዝግጅት ነበረ። ከጠላት የተሻለ ቁመናና ከጠላት የተሻለ አቅም ስለነበረ ጠላትም እንዳልነበረ አድርገን የነበረውን ቁሳዊ አቅምና ሰብአዊ ሀብቱን እንዲመታና እንዲደመሰስ ተደርጓል። የነበረው በተለይ በሰከላ ወረዳ የነበረው ኃይሉ 95% እንዲደመሰስ ተደርጓል። ሙት፣ ቁስለኛ፣ ምርኮኛ እንዲሆን ተደርጓል። የተማረኩ መሳሪያዎችም አሉ። የቡድኑ የነፍስ ወከፍ መሳሪያዎች፣ በርካታ መሳሪያዎችን በእጃችን አስገብተናል። ክፍለ ጦራችን ከጠላት ከታጠቀው ትጥቅ የተሻለ አቅምና ችሎታ አለው። የማድረግ ችሎታውም የተሻለ ስለነበር በጠላት ላይ የበላይነት ነበረው እና ለመግለጽ ያህል በጠላት ላይ የደረሰው ኪሳራ፣ ሰብአዊ ኪሳራ ከ110 ያላነሰ ኃይሉ እንዲሞት ተደርጓል። ወደ 75 የሚሆን ኃይል ደግሞ ቁስለኛ እንዲሆን ተደርጓል። ወደ 30 የሚሆን ኃይሉ በምርኮኛነት እንዲያዝ ተደርጓል።
የመሳሪያ የጦር መሳሪያም የነፍስ ወከፍ መሳሪያ ከ35 በላይ ማርከናል። የቡድን መሳሪያዎች ሁለት ብሬኖች ማርከናል። የመገናኛ ሬዲዮዎች እና ወታደራዊ አመራሮችን ማርከናል ማለት ነው። የመገናኛ ሬዲዮ ሁለት ማርከናል። ወታደራዊ አመራሮችን ሙትና ምርኮኛ እንዲሆኑ አድርገናል። በሻለቃ ደረጃ ያሉ እንዲመቱና እንዲደመሰሱ ተደርጓል። ሁለት ሻምበል አመራሮች በእጃችን አስገብተን ማርከናል ማለት ነው። እና በአጠቃላይ በውጊያው ላይ የነበረው ተነሳሽነት እጅግ ከፍተኛ ነበር። ህዝባችን ያኮራ፣ ህዝባችን አንገቱን ቀና ያደረገ፣ በርካታ ዝግጅቶች የነበሩበት የታቀደና ውጤታማ ውጊያ አድርገናል።
በጠላት በኩል ተሰልፈው ፋኖን እየወጉ ያሉ ኃይሎች በሚማረኩበት ሰዓት በተገቢው ወታደራዊ ምግባር ተይዘው ሕክምና አሊያም እንክብካቤ እየተደረገላቸው ይገኛል ያለው የፋኖ አመራሩ እጅ ከሰጡ በኋላ ምንም አይነት እርምጃ አይወሰድባቸውም ሲልም የፋኖ አያያዝን ገልጿል።
እኛ በአግባቡ ነው ምርኮኞችን በአግባቡ ይዘን እየተንከባከብን፣ ቁስለኞችን የተማረካሉ እያከምን፣ እንደ ዜጋ፣ እንደ ኢትዮጵያዊ ዜጋ እንደመሆናቸው መጠን በእንክብካቤና በፍቅር ይዘን ወንድሞቻችን እስከሆነ ጠላታችን በአመራር ደረጃ ከፍተኛ አመራር ነው። ሀገራችን ሊያጠፋ፣ ህዝባችን ሰርቶ እንዳይኖር፣ ወጣቱ ሀገር እንዳያለማ፣ ተምሮ ሀገሩን እንዳያሳድግ እያደረገ ያለ የብልጽግና ግብስብስና ሆዳም አመራር ነው። ስለዚህ እኛ ከስርዓቱ ጋር እንጂ ተገዶ ከሚዋጋ ወንድሞቻችን ጋር ብዙ ችግር የለብንም። ሰው ተዋግቶ ትጥቁን ከተቀበለ ወይም ውጊያ ካቆመ በዓለም አቀፍ ሕግም በሀገራችን ሕግም አይገደልም፣ መብቱ አይጣስም። በዚህ ልክ ይዘን እየተንከባከብን እንገኛለን። የቆሰሉትን እያሳከምን እንገኛለን። አስፈላጊ ሆኖ ከተገኘ በመረጃ በቪዲዮ ማቅረብ እንችላለን። አመራሮችንም ይዘናል። እነዚህ አመራሮችን በእንክብካቤ ይዘን አስተምረን ወደ መጡበት የምንልክበት ሁኔታ ይፈጠራል። የትራንስፖርቱ የተለያዩ ድጋፎች አድርገን ወደ መጡበት፣ ወደ ተወለዱበት ቦታ የምንልክበት ጊዜ ይኖራል ማለት ነው።
ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል ወቅሶናል ሲሉ አቶ ጌታቸው ተናገሩ። የፕሪቶሪያው ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው ህወሓት ከፍተኛ አመራሮች መተቸታቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገልጸዋል። ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው አቶ ጌታቸው ትናንት ሰኞ ሐምሌ 22 ቀን 2016 ዓ.ም ከድምፀ ወያነ ቴሌቪዥን ጋር ባደረጉት ቆይታ ስለተለያዩ ጉዳዮች ምላሽ የሰጡት። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልተቻለውም ሲሉ ተናግረዋል። አቶ ጌታቸው ለ2 ሰዓት ከሩብ ያህል ባደረጉት ዘለግ ያለ ቃለ ምልልስ በፕሪቶሪያው ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች ተከስተው አለመግባባት መፈጠሩን ግልጽ አድርገዋል። አቶ ጌታቸው የጦርነቱን መቋጨት አስመልክቶ የትግራይ አመራሮች ወደ ከተማ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንድናካሄድ እድል ሰጥቶናል ብለዋል። አቶ ጌታቸው ረዳ አሁን መንግስት አፍርሰው ነው የመጡት እየተባልን ነው። ያኔ ጉዳዩ የመንግስትነት አልነበረም። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገባ እጃችሁን ስጡ ስንባል ነው የነበረው። በወቅቱ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል የሚሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱን እንዲፈርሙ እንደነገሯቸው ገልጸዋል። ይህም ጊዜያዊ አስተዳደሩ የስምምነቱ አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል እንደሆነበት በማንሳትም ወቅሰዋል። በአመራሩ ውስጥ ያሉ ሰዎች የሚያውቁት ጽሁፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ወረድኩኝ፣ በዚህ ጽሁፍ ቤት ለቤት ቅስቀሳ ተደርጎበታል በማለት የህወሓትን ጽህፈት ቤት በሚመሩ ግለሰቦችና በድርጅቱ ውስጥ በሚገኙ አመራሮች የተቀነባበረ የስም ማጥፋት ዘመቻ እንደተካሄደባቸው በመግለጽ ከሰዋል። በተጨማሪ አቶ ጌታቸው ህወሓት በቅርቡ ያካሂደዋል ተብሎ ስለሚጠበቀው የድርጅቱ ጉባኤን የሚመለከት አስተያየት ሰጥተዋል። ድርጅቱ ጉባኤም መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶቹ ተከፋፍሎ ይገኛል። በዚህ ከፍተኛ ክፍፍል ውስጥ ባለበት ወቅት ህወሓት በምርጫ ቦርድ እውቅና ከማግኘቱ በፊት ሊያካሂደው እንደማይገባ የተገለጸውን ጉባኤ ለማካሄድ ዝግጅት ላይ መሆኑ ተገልጿል። ድርጅቱ እስካሁን ባካሄዳቸው ረጃጅም ስብሰባዎች ወሳኝ የህዝብ አጀንዳ ሲያነሳ አይተን አናውቅም። የስልጣን ሽኩቻ ነው ያለው። ማን ስለምን ወደ ስልጣን መጣ፣ በምን አጋጣሚስ መውረድ አለበት በሚል ችግር ውስጥ ወድቋል ሲሉ አቶ ጌታቸው በቃለ መጠይቃቸው ላይ ጠቅሰዋል። አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ በመግለጽ ከዚህ ጋር በተያያዘ ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚለውን ደግሞ ለማስወገድ ጥረት እየተደረገ ነው ብለዋል። ከዚህ ባሻገር ጉባኤው በአመራሩ ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው የተናገሩት አቶ ጌታቸው ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ተችተዋል። ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው? የተቀሩት የፕሪቶሪያ ጉዳዮች በምንድን ነው የሚያስፈጽማቸው? በማለትም ጊዜያዊ ፕሬዝዳንቱ ይጠቅሳሉ በማለትም ጊዜያዊ ፕሬዝዳንቱ ይጠይቃሉ። በኦነግ ሸኔ ታግተው የተወሰዱ የመተሐራ ስኳር ፋብሪካ ሰራተኞችን ለማስለቀቅ በሚሊዮን ብር ተጠየቀባቸው። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በሚገኘው የመተሐራ ስኳር ፋብሪካ ተቀጥረው የሚሰሩ አራት ሰራተኞች በኦነግ ሸኔ ታጣቂ ቡድን ታግተው መወሰዳቸውን የፋብሪካው ሰራተኞች ገልጸዋል። ኢትዮጵያ ኢንሳይደር እንደዘገበው የፋብሪካው ዋና ስራ አስኪያጅ አቶ አብዱልቃድር የሱፍ በሰራተኞች ላይ እገታ ሲፈጸም በ15 ቀናት ውስጥ የአሁኑ ለሁለተኛ ጊዜ መሆኑን ተናግረዋል። የስኳር ፋብሪካው ሰራተኞች የታገቱት ባለፈው ቅዳሜ ሐምሌ 20 ቀን 2016 ዓ.ም ጠዋት 2 ሰዓት ገደማ መሆኑን በዕለቱ በስራ ገበታቸው ላይ የነበሩ አንድ ሰራተኛ ተናግረዋል። ከታገቱት ሰራተኞች ሁለቱ የቀን ሰራተኞች ሲሆኑ ሌሎች በፋብሪካው የሱፐርቫይዘር እና የፎርማን የስራ ኃላፊነት ያላቸው መሆኑንም አስረድተዋል። የመተሐራ ስኳር ፋብሪካ ሰፊ የሸንኮራ አገዳ ማሳ ስላለው የኦነግ ሸኔ ታጣቂዎች በዚህ ማሳ ውስጥ በቀላሉ እንደሚገቡም ሰራተኛው ጠቁመዋል። በዚህ ታጣቂ ቡድን ከ2 ቀን በፊት መታገታቸው የተገለጸው ሰራተኞች በአጠቃላይ 2.8 ሚሊዮን ብር እንደተጠየቀባቸው በፋብሪካው ለ7 ዓመት ያገለገሉ ሰራተኛ ለኢትዮጵያ ኢንሳይደር ገልጸዋል። ሱፐርቫይዘሩ 1 ሚሊዮን ብር እንዲከፍል ቤተሰቡ ተጠይቋል። ይዞት የነበረውን መኪና አቃጥለውበታል። ፎርማኑ 800 ሺህ ብር ተጠይቋል። የቀን ሰራተኞቹ የተጠየቁት 500 500 ሺህ ብር ነው ሲሉ በታጣቂ ቡድኑ የተጠየቀውን ገንዘብ ማሟላት ለሰራተኞቹ ቤተሰቦች ከባድ እንደሆነ ያስረዳሉ። በፋብሪካው ሰራተኞች ላይ እገታ ሲፈጸም የአሁኑ የመጀመሪያ አለመሆኑን የሚገልጹት እኚሁ ሰራተኛ እነርሱን ለማስለቀቅ የሚጠየቀው ገንዘብ ከፍተኛ በመሆኑ ቤተሰብ ልመና እየወጣ እንደሆነም አክለዋል። ከ15 ቀናት በፊት በኦነግ ሸኔ ታጣቂ ቡድን ለታገቱት 13 የፋብሪካው ሰራተኞች ቤተሰቦቻቸው ለእያንዳንዳቸው 100 ሺህ ብር እንዲከፍሉ መጠየቃቸውን ለእነዚህ አባላቸው በማስረጃነት ይጠቅሳሉ። የአገዛዙ መከላከያ ሰራዊትና የፌዴራል ፖሊስ አባላት የስኳር ፋብሪካውን ለመጠበቅ ቢሰማሩም ለውጥ እንዳላመጣላቸው ኢትዮጵያ ኢንሳይደር ያነጋገራቸው ሶስት ሰራተኞች የሚስማሙ ሲሆን ከሰራተኞቹ አንዱ ቤት ከመቀመጥ በስጋት ውስጥ ስራቸውን መስራት እንደመረጡ አስረድቷል። አሁን እኮ እከሌ ተወሰደ እከሌ ሞተ ቀልድ ነው። ምን ታደርገዋለህ? ረሃብ ከሚገድልህ ጥይት ቢገድልህ ይሻላል። ረሃብ ጊዜ አይሰጥም። ባለፈው 50 ሺህ ብር ያስከፈሉ ጊዜ እንደውም ጥሩ ነው። ከዘመድ አዝማድ ለማምኖ መክፈል ይቻላል ያለው ሰው የዚህን ያህል በመንግስት ተስፋ ቆርጧል ሲሉ በፋብሪካው ሰራተኛ ዘንድ ይስተዋላል ያሉትን ስሜት አስተጋብተዋል። እኚሁ ሰራተኛ ፋብሪካው የሚገኝበት የፈንታሌ ወረዳ ኃላፊዎችም ሆነ የፋብሪካው አመራሮች ችግሩ እንዳለ ያውቃሉ፣ ግን አላገዙንም ሲሉ ወቅሰዋል። ብልጽግና ፓርቲ ሀገሪቷን እንደ ግል ንብረቱ መቁጠሩን ቀጥሏል ሲሉ የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ሕዝብ አብዮታዊ ነጻነትና እኩልነት እንዲሁም የሶሻል ዲሞክራሲያዊ ፓርቲ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን አስመልክቶ ከአዲስ ማለዳ ጋር ባደረጉት ቆይታ አካሄዱን ኮንነዋል። ፓርቲዎቹ በቆይታቸው ውሳኔው እንደ ሀገር የታመመው ኢኮኖሚ ላይ ተጨማሪ ጉዳትን የሚያስከትል እና ተራዛሚ ቀውስን የሚያዋልድ ነው ብለዋል። የአሁኑ ውሳኔ የማህበረሰቡን ኑሮ በተለይም በታችኛው የኢኮኖሚ ደረጃ የሚገኘውን የማህበረሰብ ክፍል የሚያደቅ ነው ሲሉም አስተያየታቸውን ሰጥተዋል። በአገር ደረጃ እንደዚህ አይነት ተራዛሚ ቀውስን የሚያዋልዱ የፖሊሲ እርምጃዎች ከመወሰናቸው በፊት በቂ የሚባል ውይይት ቢደረግ የተሻለ ነበር ያሉት ፓርቲዎቹ ይህን ለማድረግ ግን መንግስት ፈቃደኝነቱን አላሳየም ሲሉ ወቅሰዋል። ይህ ደግሞ ሀገሪቷን እንደ ግል ንብረት ከመቁጠር የሚመነጭና በማናለብኝነት የሚወሰን ውሳኔ ነው ሲሉ ውሳኔውን ተቃውመዋል። የፓርቲዎቹ አመራሮች የሀገሪቱ ኢኮኖሚ በጦርነት በደቀቀበትና በጸጥታ ችግሮች የተነሳ በተቀዛቀዘበት ብሎም በቂ የውጭ ምንዛሬ ክምችት በሌለበት በዚህ ወቅት እንዲህ አይነት እርምጃዎች መወሰዳቸው መጪውን ጊዜ አስፈሪ ያደርገዋልም ብለዋል። በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳል በሚል የብልጽግና መንግስት ያስጀመረው ፖሊሲ አሁንም መነጋገሪያ ሆኖ ቀጥሏል። ይህንን የፖሊሲ ትግበራ ተከትሎ የባንክ የዶላር ምንዛሬ በአንድ ቀን 17 ብር ጨምሮ ሲያድር፣ ብሔራዊ ባንክ ደግሞ የተለያዩ ውሳኔዎችን እያሳለፈ ይገኛል። ትናንትናና ዛሬ ባሳለፈው ውሳኔ ሁለት የሚጣረስ መግለጫ ያወጣው ብሔራዊ ባንክ ትናንት በነዳጅ የሚሰሩ ሙሉ በሙሉ ተገጣጥሞ የቀረቡ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎችን ጨምሮ 38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ብሎ ነበር። የገንዘብ ሚኒስቴር ዛሬ ባወጣው መግለጫ ደግሞ በነዳጅ የሚሰሩ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ነው፣ አልተነሳም ብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።